እንዴት ናችሁ ውድ ቤተሰቦቻችን? አዲስ አትሌቲክስ የዩቲዩብ ቻናል ላይ ትገኛላችሁ። ስለምታደምጡን፣ ስለምትከታተሉን ከልብ አድርገን ነው የምናመሰግነው። ዛሬ ኢትዮጵያውያን የተካፈሉበት የማጣሪያ ውድድሮች ተደርገዋል። እንግዲህ በአትሌቲክሱ ዘንድሮ በጣም ከባድ ጊዜያቶችን እያሳለፍን እንደሆነም የተመለከትንባቸው ውድድሮች ሆነው ተጠናቀዋል። በ5000 ሜትር ሶስት ኢትዮጵያውያን አትሌቶች ኢትዮጵያን ወክለው በማጣሪያው ላይ ተሳትፎን አድርገዋል። በተለይ ትላንትና በሴቶቹ ወደ ፍጻሜ ማለፋቸው ይታወሳል። ሶስት ኢትዮጵያውያን አትሌቶች፣ በአንጻሩ ደግሞ በወንዶቹ ዛሬም ሶስት ኢትዮጵያውያን አትሌቶች በማጣሪያ ውድድር ላይ ተሳትፏቸውን አድርገዋልና በዚህ ውድድር ላይ እንግዲህ ኢትዮጵያን በመወከል ሀጎስ ገብረ ሕይወት፣ ቢኒያም መሀሪና እንዲሁ ኩማ በዚህ ውድድር ላይ የተካፈሉ አትሌቶቻችን እንደሆኑ ተመልክተናል። ከነዚህ ሶስት አትሌቶቻችን መካከል ሁለቱ ወደ ፍጻሜ ማለፋቸውን ያረጋገጡ አትሌቶች ሆነዋል። በመጀመሪያው ምድብ ላይ ሁለት ኢትዮጵያውያን አትሌቶች ተሳትፎን አድርገዋል። ሀጎስ ገብረ ሕይወትና ኩማ ግርማ ናቸው። በዚህ ማጣሪያ ላይ እንግዲህ በመጀመሪያው ምድብ በሁለት ምድቦች ተከፍሎ ነው ይህ ውድድር ሲደረግ የነበረውና በመጀመሪያው ምድብ እነዚህ ሁለት አትሌቶች ኢትዮጵያን ወክለው ተሳትፎን ሲያደርጉ ተመልክተናል። በመጀመሪያው 5000 ሜትር እንግዲህ የተሳትፎ ወይም የማጣሪያ ውድድር ላይ ሀጎስ ገብረ ሕይወት ውድድሩን ስድስተኛ ደረጃ ይዞ በማጠናቀቅ ከዚህ ምድብ ማለፍ መቻሉን አረጋግጧል። ስምንት አትሌቶች ናቸው ከአንደኛ እስከ ስምንተኛ ደረጃ ይዘው የሚያጠናቅቁ ስምንት አትሌቶች ናቸው ወደ ፍጻሜ ውድድር የሚያልፉትና ሀጎስ ገብረ ሕይወት ስድስተኛ ደረጃን ይዞ በማጠናቀቁ ምክንያት ወደ ፍጻሜ ማለፉን ያረጋገጠ አትሌት ሆኗል። በዚህ ምድብ ግን የተሳተፈውና ሌላኛው አትሌታችን የሆነው ኩማ ግርማ እንግዲህ በኢትዮጵያውያን ከዚህ በፊት ያልተለመደ ጉዳይ ነው። በ5000 ሜትር የተካፈለው ይሄው አትሌታችን ውድድሩን ሳይጨርስ አቋርጦ ነው የወጣው። በምድቡ የተካፈለው ሌላኛው ኢትዮጵያዊ ኩማ ግርማ ውድድሩን አላጠናቀቀም ወይም አቋርጦት ወጥቷልና ከዚህ ምድብ እንግዲህ ከነበሩት ሁለቱ አትሌቶች ሀጎስ ገብረ ሕይወት ወደ ፍጻሜው ማለፉን ያረጋገጠ አትሌታችን ነው። ሁለተኛው ምድብ ላይም እንዲሁ አንድ ኢትዮጵያዊ ተወዳዳሪ ተመልክተናል። በዚህ ውድድር ላይ እንግዲህ ፈጠን ያሉ ነገሮችን ተመልክተናል። በሁለተኛው ምድብ ኢትዮጵያን ወክሎ የተሳተፈው ደግሞ ቢኒያም መሀሪ ነው። ቢኒያም መሀሪ ለፍጻሜ ማለፉን ያረጋገጠ አትሌታችን ሆኗል። አትሌት ቢኒያም መሀሪ ውድድሩን በአንደኝነት በማጠናቀቅ ነው ለፍጻሜ መድረስ እንደቻለ የተመለከትነው። በመጀመሪያው የተካፈለው አትሌት ሀጎስ ገብረሕይወት ስድስተኛ ደረጃን ይዞ ሲያጠናቅቅ፣ በአንጻሩ በሁለተኛው ምድብ ደግሞ የነበረው ቢኒያም መሀሪ በአንደኝነት ደረጃን በማጠናቀቅ ሁለቱ ለፍጻሜ ማለፋቸውን ያረጋገጡ አትሌቶቻችን ሆነዋል። ነገን እረፍት ያደርጉና ደግሞ የዓለም አትሌቲክስ ሻምፒዮና የጃፓን ቶኪዮ የመጨረሻው የዓለም አትሌቲክስ ቀን እንግዲህ በእሁድ ዕለት ይደረጋል እና በፍጻሜው ቀን ከቀኑ 7 ሰዓት ከ05 ሲል የ5000 ሜትር የወንዶች የፍጻሜ ውድድር የሚደረግ ነው የሚሆነው። በዚህ ውድድር ላይ ሀጎስ ገብረ ሕይወትና ቢኒያም መሀሪ ኢትዮጵያን ወክለው ተሳትፏቸውን የሚያደርጉ ነው የሚሆነውና በ5000 ሜትር የተደረገው ይህንን ነው የሚመስለው። ሌላኛው በ800 ሜትር ሴቶች ደግሞ ተጠባቂ ውድድር እንደነበር ይታወሳል። ኢትዮጵያውያን አትሌቶች በዚሁ ማጣሪያ ውድድር ላይ እንደነበሩ ይታወሳል እና በተለይ በ800 ሜትር ደግሞ ኢትዮጵያ ጽጌ ዱጉማ በዚህ ውድድር ላይ መኖሯን ተከትሎ እንግዲህ ጥሩ ውጤቶችን እናስመዘግብበታለን ተብሎ ሲጠበቅ የነበረው ውድድር ነው። ከዛ በተጨማሪ ኢትዮጵያ በዚህ በ20ኛው የዓለም አትሌቲክስ ሻምፒዮና ኢትዮጵያ እንግዲህ እስካሁን የወርቅ ሜዳሊያን ማምጣት አልቻለችም እና በተለይ እኛ የምንታወቅባቸው ውድድሮች አብዛኞቹ የፍጻሜ ውድድሮች ተደርገዋልና ኢትዮጵያ ወርቅ አለማምጣቷ በጣም ቁጭት ውስጥ እንደሆኑ ይታወቃልና እኛም እንግዲህ ቁጭት ውስጥ እንደሆነን ይታወቃል። በተለይ በ800 ሜትር ጽጌ ዱጉማ ወርቅ ሜዳሊያን እንኳን ልታመጣ የምትችልባቸው ድሎች ሰፊ ናቸው ብለው በርካቶች ሀሳቦቻቸውን ሲሰጡ ነበር። እንዲሁ ደግሞ ትልቅ ግምት የተሰጣትም አትሌት እንደነበረች ይታወቃልና በሁለተኛው ምድብ የማጣሪያ ውድድሯን ካደረገች በኋላ ግን በሚያሳዝን መልኩ ጽጌ ዱጉማ ለፍጻሜው ሳታልፍ ቀርታለች። በውድድሩ አምስተኛ ደረጃን ይዛ በማጠናቀቋ ምክንያት እንግዲህ በሴቶች የ800 ሜትር ውድድር ጽጌ ዱጉማ የፍጻሜ ውድድር ላይ ተካፋይ ሳትሆን የቀረችበት ውድድር ሆኗል። እጅግ በጣም አሳዛኝ ውጤት እንደሆነ ነው እየተመለከትን የምንገኘው። በጣም በርካቶች ያልጠበቁት በጣም ከባድ ውጤት ነው የተመዘገበው። በሁለተኛው ምድብ የተካፈለችው ጽጌ ዱጉማ ምድቧን አምስተኛ ደረጃን ይዛ በማጠናቀቅ እንግዲህ ወደ ፍጻሜው ከማለፍ እንግዲህ አልቻለችም። ትላንትና በተለይ በመጀመሪያው የማጣሪያ ውድድር ላይ ጥሩ performance አሳይታ ወደ ፍጻሜ ማለፍ ችላ እንደነበር እናስታውሳለን። ነገር ግን በዛሬው ውድድር ላይ ግን አልተሳካላትም። አምስተኛ ደረጃን ይዛ በማጠናቀቋ ምክንያት ከፍጻሜ ውድድር ቀርታለች። በአምስተኛው ምድብ የተወዳደረችው አትሌት ወርቅነሽ መሰለ ደግሞ በማጣሪያው ላይ የመጨረሻውን ደረጃ ይዛ በማጠናቀቋ ምክንያት እሷም ለፍጻሜ ማለፍ ያልቻለች አትሌታችን ሆናለች እና ኢትዮጵያ ከምትጠበቅበት ውድድር ወይም ደግሞ ሜዳሊያ ታገኝበታለች ተብሎ ሲጠበቅ ከነበረው ውድድር ለፍጻሜው አንድም አትሌት የማይካፈልበት ውድድር ይሆናል ተብሏል። እንግዲህ ኢትዮጵያ አሁንም የወርቅ ሜዳሊያን ማግኘት ያልቻለችባቸውን አጋጣሚዎች እንደቀጠሉ ነው የሚገኙት። አሁን ጥቂት ውድድሮች ብቻ ነው ኢትዮጵያ የሚቀራት። የ5000 ሜትር የወንዶችና የሴቶች የፍጻሜ ውድድር ብቻ ነው አሁን ላይ በትልቁ እንግዲህ እኛ የምንታወቅበትና የሚቀረን። በእነዚያ ውድድሮች ላይ ወርቅ ለማምጣት ሙከራዎችን ያደርጋሉ ተብሎ ይታሰባል። ነገር ግን ዘንድሮ በጣም ከባድ ጊዜያቶችን በአትሌቲክሱ እያሳለፍን እንደሆነ ነው እየተመለከተን የምንገኘው። ውድ ቤተሰቦቻችን ስለተከታተላችሁኝ ከልብ አድርጌ ነው የማመሰግነው። የተለያዩ የአትሌቲክስ መረጃዎችን ያካፈልንበት የዛሬ ፕሮግራማችን ይህንን ይመስል ነበር። ቆይታችሁን ከኔ ጋር ስላደረጋችሁ ከልብ አድርጌ አመሰግናለሁ። በቀጣይ ደግሞ ሌሎች ርዕሰ ጉዳዮችን ይዘን ዳግም ተመልሰን እንገናኛለን። መልካም ጊዜ እንዲሆንላችሁ በአክብሮት ተመኘሁ።